ክፍል 37 ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ። የአሕባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ويميز به بين الخبيث والطيب، صلوات الله وسلامه على الرحمة المهدى والنعمة المسدى نبينا محمد وعلى آله وصحبه مصابح الدجى. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. إن شاء الله ከሽፉል ገዋሽ የተሰኘው ተከታታይ ትምህርታችን እንግዲህ ኢንሻአላህ ይጀምራል ማለት ነው። ከሽፉል ገዋሽ እጅግ በጣም ወሳኝና የብዙዎችን አይን ብዥታ የሚገልጥ፣ ለሐቅ እንዲቆሙ ትክክለኛውን የሰለፎችን መንገድ እንዲፈልጉና የህይወት መስመራቸው እንዲያደርጉ የሚያደርግ በአላህ ፈቃድ እየተዘጋጀ የሚቀርብ ተከታታይ ትምህርታችን ነው ማለት ነው በአላህ ፈቃድ። በዛሬው ትምህርታችን እንግዲህ የምንማረው ቃዒዳዎችን እንጀምራለን ማለት ነው። አስማእ ወሲፋትን ስንማር እነዚህን ምርጥ ስሞችና ባህሪያቶችን ስንረዳ ልንከተላቸው የሚገቡ ህጎች አሉ፣ መሰረታዊ ህግጋቶች ማለት ነው። በዛሬው የምንጀምረው እንግዲህ ቀዋዒዱ ፊ አስማኢላሂ ተዓላ። አሁን የምንጀምረው የስሞቹን ነው። ስሞቹ ላይ ሰባት መሰረታዊ ህጎች አሉ። እነዚያን ሰባት መሰረታዊ ህጎች ፊ አስማኢላሂ ልሑስና እጅግ ያማሩ የሆኑ ስሞቹን ለአላህ ስብሓነሁ ወተዓላ ስናጸድቅ በቁርአን ሐዲስ ስናገኝ ልንረዳው የሚገባው ውስጣችን በኢዕቲቃድ ሊታሰርና አቋማችን ኢዕቲቃዳችን ሊሆን ስለሚገባው መሰረታዊ ህግ ነው ኢንሻአላህ የምንማረው። ይሄ በጣም ወሳኙ ነገር ነው። ስለዚህ በሁለት ፈስል ነው የምናየው። ፈስለል አወል ላይ የመጀመሪያው ክፍል ላይ የምንማረው ቀዋዒዱን ፊ አስማኢላሂ ተዓላ፣ በሚቀጥለው ሌላው ፈስለ ሳኒ ላይ ደግሞ ቀዋዒዱን ፊ ሲፋቲላሂ ተዓላ የአላህ ባህሪያቶችን ደግሞ ስናጸድቅ ምን ህጎችን ነው የምንማረው? ስለ ሲፋቶች ምን አይነት መሰረታዊ ህጎችን ተከትለን ነው መረዳት ያለብን የሚለውን ደግሞ እንቀጥላለን ማለት ነው። ዛሬ እንግዲህ የምንጀምረው እስከ ስሞቹ አንጻር ከአላህ ስሞች አንጻር ምንድነው መረዳት፣ መያዝ፣ መገንዘብ ያለብን? ይሄ በጣም ወሳኝ ትምህርት ነው። በነገራችን ላይ ባይገባችሁ እንኳን እጅግ ደጋግመን ማድመጥ አለብን። በእርግጠኝነት ጥሩ ልብ ሰጥተን ትኩረት ሰጥተን ካዳመጥነው ግልጽ ነው ኢንሻአላህ የሚሆነው በአላህ ፈቃድ። ስለዚህ እንደ ቀላል እንዳናየው። ብዙዎች ፍልስፍና ላይ የወደቁት፣ ብዙዎች ጥመት አንጃ ላይ ተጣብቀው የቀሩት እነዚህን መሰረታዊ ህጎች ባለመገንዘባቸው ነው። አህባሽ ቢመጣ፣ ሶፊያው ቢመጣ፣ አሽዓሪው ቢመጣ፣ የፈለገ የጥመት አንጃ ቢመጣ እነዚህን ህጎች እነዚህን መሰረታዊ ድንጋጌዎችና ህግጋቶች ከያዝን በእርግጠኝነት ማንም አምታቶ አቂዳችንን አይሰርቀንም ማለት ነው። እንግዲህ ቀዋዒዱን ፊ አስማኢላሂ ልሑስና ስንል ቀዋዒዶች እንግዲህ አሉ። በአላህ ሱብሓነሁ ወተዓላ ምርጥ ስያሜዎች ዙሪያ የተቀመጡ መሰረታዊ ህጎች አሉ ማለት ነው። እነዚህ መሰረታዊ ህጎች እንግዲህ ወደ ሰባት ናቸው። ለአላህ ስሞች የተቀመጡ ቀዋዒዶች መሰረቶች ማለት ነው። እንደዚሁም ለሲፋቶቹም ሰባት አሉ ማለት ነው። ሁሉንም በአላህ ፈቃድ በጥልቀትና በዝርዝር የምንማርበት ጊዜ ላይ ነን በአላህ ፈቃድ። እንግዲህ በአማርኛ ለማስቀመጥ ያክል ካለን ጊዜ አንጻር ማለት ነው፣ እነዚህ የአላህ ስሞች ህግጋትና መመሪያዎች የምንላቸው የመጀመሪያው ዛሬ እንግዲህ የምንማረው አልቃዒደቱል ኡላ አስማኡላሂ ተዓላ ኩሉሃ ሑስና የሚለው ነው። የአላህ ስሞች ሁሉም እጅግ መልካም ናቸው። እንዴት? ለምን? ምን ማለት ነው? በዛሬው ትምህርታችን ኢንሻአላህ እንማራለን። ሁለተኛው በቀጣይ የምንማረው የአላህ ስሞች መጠሪያዎችና መገለጫዎች ናቸው። ሶስተኛው ህግ የአላህ ስሞች ተሻጋሪ መገለጫን የሚጠቁሙ ከሆነ ሶስት ነገሮችን ያካትታሉ። ስሞቹ ተሻጋሪ ያልሆነ መገለጫ ካመለከቱ ግን ሁለት ነገሮችን ነው የሚያቅፉት። ኢንሻአላህ በዝርዝር እንማራለን ይሄንንም። አራተኛው ህግ ከአላህ ስሞች አንጻር ማለት ነው፣ የአላህ ስሞች በአላህ ህልውናና መገለጫ ላይ ያላቸው የሙጣበቃ፣ የተደሙንና የኢልቲዛም አመላካችነት። ይሄም በዚያው በጊዜው በሰዓቱ የሚብራራ ይሆናል። አምስተኛው ህግ የአላህ ስሞች በቁርአንና በሐዲስ ብቻ የተገደቡ ሲሆኑ ለሰው ልጆች አእምሮ የፍልስፍና በር የላቸውም። ይሄ ሌላው አምስተኛው ህግ ነው ማለት ነው። ስድስተኛው ህግ የአላህ ስሞች ገደብ አልባ ናቸው። ገደብ አልባ ናቸው የአላህ ስሞች። ሰባተኛው ህግ በአላህ ስሞች ላይ የተፈጸመ የትርጉም ማዛባት ይላል። እነዚህን እንግዲህ በጥልቀት የምንማርበት ሂደት ነው ማለት ነው። ካሁን እንግዲህ ከዛሬ የመጀመሪያውን ህግ ነው የምንማረው። የመጀመሪያው ህጋችን እንግዲህ ምንድነው? አልቃዒደቱል ኡላ፣ የአላህን ስሞች ስንረዳ የአላህን ስሞች በሚመለከት አእምሯችን ውስጥ ሊቀመጥ የሚገባው የመጀመሪያው ትልቁ ህግ አስማኡላሂ ተዓላ ኩሉሃ ሑስና፣ የአላህ ስሞች ሁሉም ስሞቹ መልካም ናቸው። መልካም ብቻ አይደለም፣ እጅግ መልካም ናቸው፣ ጫፍ የደረሱ ማለት ነው። አይ ባሊገቱን ፊል ሑስኒ ጋየተሁ። قال الله تعالى ولله الأسماء الحسنى، وذلك لأنها متضمنة لصفات كاملة لا نقص فيها بوجه من الوجوه، لا احتمالا ولا تقديرا. እንግዲህ አላህ ስብሓንሁ ወተዓላ ቁርአኑ ላይ ሱረቱል አዕራፍ አንቀጽ 180 ላይ ምንድነው ያለው? ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ፣ ለአላህም እጅግ በጣም መልካም ስሞች አሉት። ሑስና እጅግ በጣም መልካም ስሞች፣ እስመ ተፍዲል ነው። ሑስና superlative የምንለው ማለት ነው። በጣም መልካም በመልካም ብቻ ራሱ አይፈሰርም። መልካም ስሞች አሉት። እጅግ በጣም መልካምና ቆንጆ ማለት ነው ሑስና። ይሄ የሚያመለክተን እንግዲህ የአላህ ስሞች ሁሉም እጅግ መልካም እንደሆኑ ማለት ነው። ይህም ማለት መልካምነታቸው ተወዳዳሪ የሌለው ነው ማለት ነው። ፊል ሑስኒ ጋየተሁ፣ መልካምነታቸው ወሰን ያለፈ ማለት ነው። ይሄ እንግዲህ የአላህ ስሞች የተሟሉና እንከን የለሽ መገለጫዎችን በውስጣቸው ያቀፉ፣ ጉድለት የሌለባቸው፣ አሻሚ ትርጉም ሊኖራቸው ይችላል ተብሎ ሊገመትና ሊታሰብ የማይችልባቸው ማለት ነው። لا احتمالا ولا تقديرا بوجه من الوجوه፣ በምንም አይነት ሁኔታ ማለት ነው። የአላህ ስሞች በሁሉም አይነት አረዳድ በፈለግንበት አረዳድ ብንመጣም ብንሄድም ብንወጣም ብንወርድም የሚያመለክቱት ምሉእነትን፣ መልካምነትን፣ ጫፍ የደረሰ እጅግ በጣም የተዋበና ያማረን ስያሜ ነው። ከዚህ ውጭ ምንም የለው ማለት ነው። ይሄ እጅግ በጣም ትልቁና የመጀመሪያው ህግ ነው ማለት ነው። አና አስማእ አላህ ላሃ ኒያተን ፊል ሑስን፣ የማማር የመልካምነት ጥግ ማለት ነው። በቃ የፈለግነውን አይነት ስም እንደርድር በሑስን በማማር ጥግ የሌለው ማለት ነው። በቃ ቁንጅናውን ገልጸን ማማሩን ገልጸን የማንጨርሰው ስያሜዎች ናቸው የአላህ ስብሓነሁ ወተዓላ ስያሜዎች ብሎ ማስቀመጥ ይቻላል ማለት ነው። እንግዲህ ሸይኹል ኢስላም ይሄን በተመለከተ ምን ይላሉ? መጅሙዕ አልፈታዋቸው ላይ ወአስማኡላሂ ለይሰ ፊሃ ማ የዱሉ ዐላ ነቅሲን ወላ ሑዱሲን በል ፊሃ አሕሰኑ አለዚ የዱሉ ዐላ ልከማል። ታላቁ ዓሊም ሸይኹል ኢስላም ኢብኑ ተይሚያ መጅሙዕ አልፈታዋ ቅጽ 2 ገጽ 143 ላይ እንግዲህ ምን ይላሉ? የአላህ ስሞች አሉ ለይሰ ፊሃ ማ የዱሉ ዐላ ነቅሲን ወላ ሑዱስ፣ አዲስ የሚመጣን ነገር ከጊዜ በኋላ የሚመጣ ማለት ነው። አይ ይሄ ስሙ ችግር አለበት፣ ስለዚህ ይሄ ይሻሻል ተብሎ የሚባል አይደለም። ጎደሎን አመልካች አይደለም የአላህ ስም አሉ። በል ፊሃ ለአሕሰኑ አለዚ የዱሉ ዐላ ልከማል፣ ምሉእነትን የሚያመላክቱ መልካም መጠሪያዎች ናቸው አሉ። ወሂየ አለቲ ዩድዓ ቢሃ ወአማ ፊ ልአስማኢ ልመእሱረቲ ፈማ ሚን እስሚን ኢላ ወሁወ የዱሉ ዐላ መዕነን ሐሰኒን። የአላህ ስብሓነሁ ወተዓላ ስሞች እንግዲህ በተለይ በቁርአን በሐዲስ በሚገባ የምናውቃቸው መእሱር ሁነው ተነቅለው ከቁርአን ከሐዲስ የደረሱን እያንዳንዱ ምንም ስም የለም መልካምነትን የሚጠቁም ቢሆን እንጂ ብለው በሚገባ አብራርተዋል ማለት ነው። በአጠቃላይ እንግዲህ በተለምዶ ስያሜዎችን ስናይ በአራት ነው ሊቀመጡ የሚችሉት። እንደ አጠቃላይ ስያሜዎችን፣ ንግግሮችን፣ መጠሪያዎችን ስንፈትሽ የሚያመላክቱት ነገር በአራት ነገሮች ላይ ሊፈረጅ ይችላል ማለት ነው። إن الألفاظ إما أن تدل على معنى ناقص نقصا مطلقا፣ ሙጥለቅ የሆነ ጥቅልል ብሎ ጉድለትን የሚያመላክቱ ስያሜዎች አሉ። ሙሉ በሙሉ ጉድለትን ብቻ የሚያመላክቱ ስያሜዎች አሉ። وإما أن تكون دالة على كمال في حال ونقص في حال። እንዲሁም ደግሞ አንዳንድ ስያሜዎች አንዳንድ ጊዜ ጉድለትን ያመላክታሉ፣ አንዳንድ ጊዜ ደግሞ ምሉእነትን የሚያመላክቱ አሉ ማለት ነው። እንዲህ አይነት ስያሜዎችና መጠሪያዎች አሉ በሁለተኛነት ሊጠቀሱ የሚችሉ። በሶስተኛ ወኢማ አን ተኩነ ዳለተን ዐለል ከማል፣ ከማልን ምሉእነትን የምታመላክት መጠሪያ አለች። ወላኪን ለይሰ ጋየተል ከማል፣ ነገር ግን ጫፍ የደረሰ መልካምነትን አይደለም፣ እንዲሁ ዝም ብሎ ምሉእነትን ብቻ ማለት ነው። አራተኛዋ ወኢማ አን ተዱለ ዐላ ጋየቲል ከማል፣ ይችኛዋ ደግሞ ጫፍ የደረሰ እጅግ በጣም ምሉእነትን የምታመላክት የሆነች መጠሪያ አለች ማለት ነው። ፈሃዚህ አርባዕቱ አቅሳሚን፣ አራት መጠሪያዎች ናቸው ማለት ነው። እንግዲህ ከነዚህ አራት መጠሪያዎች ውስጥ የአላህ ስሞች የትኛው ውስጥ ነው የሚገቡት? ይሄ በጣም ቀላል ነው። እንግዲህ የመጀመሪያውን ቃዒዳ ስለያዝን የመጀመሪያውን ቃዒዳ ሁሌም መያዝ አለብን። ምንድነው የሚለው? አስማኡላሂ ተዓላ ኩሉሃ ሑስና፣ የአላህ ስሞች ሁሉም ምንድን ናቸው? እጅግ በጣም መልካም ናቸው ማለት ነው። ሑስና ናቸው። እንግዲህ እነዚህን አራቶቹን ስናይ ለምሳሌ አልቅስሙ አልአወል إن كانت دالة على غاية الكمال፣ ጫፍ የደረሰ በቃ ገደብ የለሽ መልካምነትን እጅግ በጣም ምርጥ ስያሜን የምትጠቅስ እንግዲህ አለች ብለናል። على غاية الكمال فهي من أسماء الله። እንደዚህ አይነት መጠሪያዎች የማን ናቸው? የአላህ ስብሓነሁ ወተዓላ መጠሪያዎች ናቸው ማለት ነው። إذ ليس فيها نقص أبدا፣ በፍጹም ጉድለት አይታይባቸውም ማለት ነው። ወዛሊከ ለምሳሌ አሰሚዕ፣ አልበሲር፣ አልዓዚም፣ አልዓሊም የምንላቸው የአላህ ስያሜዎች فكل هذه الأسماء دالة على الكمال بل على غاية الكمال وهو كمال لا نقص فيه። በእነዚህ ስያሜዎቹ እንግዲህ አላህ ስብሓነሁ ወተዓላ ጥግ የደረሰ መልካምነት፣ ምሉእነትን በምሉእነት የታጀቡ ምንም ጉድለት የሌላቸው ስያሜዎች ናቸው። የሰው ልጅ እኮ ሰሚ ነው ሲባል በጣም ጎደሎ አለው። ጎኑ ካለ ክፍል ምን እየተሰራ እንደሆነ እንኳን መስማት አይችልም። ከተወሰኑ ሜትሮች ከተወሰኑ እርምጃዎች በኋላ የሚደረጉ ንግግሮችን መስማት አይችልም፣ ጎደሎ አለው። የአላህ ግን እንዲህ አይደለም፣ አልሑስና ነው። ወደ ባህሪያቱ ስንመጣ ደግሞ በሚገባ ኢንሻአላህ እናጠራለን ማለት ነው። አሁን ስሞቹ ላይ ነው። ሌላው ሁለተኛው ቀደም ብዬ ከጠቀስኳቸው የስያሜ አይነቶች وهو الألفاظ الدالة على الكمال لكن من احتمال نقص بالتقدير። እንግዲህ በተቅዲር በታሳቢነት ጉድለት አለው ተብሎ የሚጠራ ነገር ግን ምሉእነትን የሚያመላክት አጠራር አለ ማለት ነው። فهذا لا يسمى به الله፣ አላህ በእንዲህ አይነት ስያሜዎች አይጠራም። ولكن يخبر به عنه፣ ነገር ግን ስለሱ በእንዲህ አይነት ነገሮች ማውራት እንችላለን፣ በወሬ ደረጃ ማለት ነው። لأن باب الإخبار أوسع፣ የሚወራባቸው የሚገለጽባቸው ሁኔታዎች ሰፋም ስለሚሉ ማለት ነው። ለምሳሌ المتكلم፣ الشائي፣ المريد፣ والصانع፣ الفاعل والفاعل ብለን ማለት እንችላለን። وما أشبه ذلك በወሬ ደረጃ ማለት ነው። አላህ ስብሓነሁ ወተዓላ ተናጋሪ ነው፣ የሚሻ ነው፣ የሚፈልግ ጌታ ነው፣ ሷኒዕ ነው፣ ሰሪ የሆነ ጌታ ነው። የሻውን ሰሪ የሆነ ጌታ እንላለን እኮ አንልም እንዴ? በንግግር ደረጃ ይኸው በንግግር ኢኽባር የተባለ ይሄ ነው። በንግግር ደረጃ የሻውን ሰሪ የሆነ ጌታ ነው እንላለን እኮ፣ ትክክል ነው። ግን አይ አላህ ስሙ ይሄ ሷኒዕ ነው ብለን ይሄን ስም ግን ማጽደቅ አንችልም። በስም ደረጃ በኢኽባር ደረጃ ነው፣ ልክ በወሬ ማለት ነው። ይሄ ለምን እንደሆነ ኢንሻአላህ አስቀምጣለሁ። فكل هذا لا يسمى الله به፣ አላህ በእነዚህ አይነት ስያሜዎች አይጠራም። ሙተከሊም ነው፣ ሻኢ ነው፣ ሳኒዕ ነው ተብሎ ማለት ነው። ولكن يخبر به عنه إخبارا مطلقا፣ ሙጥለቅ በሆነ ዝም ብሎ ጠቅለል ባለ ሁኔታ ሲወራ እንዲህ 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 ነው ብለን فنقول بأن الله متكلم እያልን ማለት ነው። አላህ ሙተከሊም ነው እንጂ ሙተከሊሙ ብለን አንጠራውም። وبأن الله شاء وبأنه مريد وبأنه فعال لكن ليس من باب التسمية بل من باب الإخبار። በተስሚያ ሳይሆን በኢኽባር በወሬ ደረጃ እንደዚያ ብለን ማውራት እንችላለን ማለት ነው። ለምንድን ነው አንዱን እንኳን እስኪ فالمتكلم ليس من أسماء الله አልመጣልንም ከሰለፎች ከአላህ ስሞች ውስጥ ሙተከሊም የሚለው የአላህ ስም ነው የሚል አልመጣልንም በሐዲስ በቁርአን። لأن المتكلم ሙተከሊም ማለት እንግዲህ قد يتكلم بها قد يتكلم بما يحمد وقد يتكلم بما يذم። እንግዲህ ሙተከሊም በሚያስመሰግንም በሚያስወቅስም ነገር ይናገራል ማለት ነው። ولكن الكلام نفسه كمال፣ ከላሙ ግን የአላህ ከማል የአላህ ንግግር ምሉእ ነው። ይሄንን ማመን አለብን። የአላህ ንግግር በሁሉም ሁኔታ بوجه من الوجوه ከማል ነው፣ ምንም ነቅስ የለውም፣ ባህሪያቱም ላይ ስያሜዎቹም ላይ ማለት ነው። ولكن معلق ذلك الكلام قد يكون نقصا وقد يكون كمالا، فالمتكلم بالمعروف متكلم بكمال، والمتكلم بالمنكر متكلم بالنقص، فصفة الكلام في ذاتها كمال። እንግዲህ صفة الكلام አላህ ይናገራል ብለናል። ይሄ ከማል ነው። ይሄ ምሉእነትን ያሳያል ማለት ነው። ولكن موضوع الكلام قد يحمد وقد يذم። እንግዲህ መውዱዑ የሚያስፈልግበት ቦታና ሁኔታው ሊለያይ ይችላል ማለት ነው። ولهذا لم يكن المتكلم من أسماء الله وصح أن يطلق على الله على سبيل الإخبار የተባለውም ለዚህ ነው ማለት ነው። እነዚህ ሁለተኛው ላይ እንግዲህ የምናያቸው ማለት ነው። ሁለተኛው የስም አይነት ላይ አዳለቱ ዐለል ከማል ምልኡነትን የሚያመላክቱ ሆነው ነገር ግን ማዕ احتማሊን ነቅሱን ቢተቅዲር ነው። እንደው በተቅዲር በይሆናል ማለት ነው። ጉድለትን ሊያስመቹ ጉድለትን ሊያመላክቱ ይችላሉ ነው። ሙተከሊም እንግዲህ የሚናገር በተለይ አሁን ለምሳሌ እንደ ምሳሌ በሰው ስንወስደው ሰዎች መልካም ይናገራሉ፣ መጥፎም ሊናገሩ ይችላሉ እና ይሄ ለአላህ አይገባም ነው። ምክንያቱም ቃዒዳችን ምን ስለሆነ የአላህ ስሞች ሁሉም መልካምን የሚያመላክቱ ናቸው ስላልን ማለት ነው። ሌላው القسم الثالث الذي يحتمل نقصا وكمالا في نفس المعنى لا في المتعلق፣ ሙተዓለቁ ላይ የሚንጠለጠለው ነገር ላይ ሳይሆን ነፍሰ المعناው ላይ ትርጉሙ ላይ ጉድለትንና ከማልን ምልኡነትን የሚያመላክቱ ስሞች አሉ። لا يطلق على الله تعالى وإنما يذكر مقيدا። ይሄ ተቅይድ ተደርጎ ማሰሪያ ተደርጎለት ነው እንዲህ አይነት ስያሜዎች ለአላህ የሚሰጡት ማለት ነው እንጂ አለበለዚያ አላህ በእንዲህ አይነት ስያሜዎች አይጠራም ማለት ነው። ለምሳሌ አልመክር፣ አልኺዳዕ፣ ኢስቲህዛእ፣ ከይድ እነዚህ የምንላቸው እንግዲህ ባህሪያቶች አሉ። መክር የምንላት ባህሪ፣ ኺዳዕ የምንል፣ ኢስቲህዛእ ቁርአን ውስጥ አሉ እነዚህ። فلا يصح أن نطلق القول بأن الله ماكر ولأن الله تعالى كائد، فالكيد في ذاته ينقسم إلى كيد محمود وكيد مذموم، ولهذا لم يصح إطلاق اسم الكائد على الله. الله كائد ነው፣ የተንኮለኞችን ሴራ የሚያመክን ነው፣ ማኪር ነው፣ ሙስተህዚእ ነው፣ ተሳላቂዎች ላይ የሚሳለቅ ብለን በተሳላቂዎች ላይ የሚሳለቅ ብለን ይሄ ነው ቀይዱ ማሰሪያው። የሴረኞችን ሴራ የሚያመክን ተብሎ እየታሰረ ማለትም ማሰሪያ እየገባለት ማለት ነው እንጂ አለበለዚያ ማኪር፣ ካኢድ፣ ሙስተህዚእ እያልን በዚህ ልንጠራው አንችልም ማለት ነው። والصواب أن نقيد ذلك فنقول إن الله عز وجل كائد بمن يكيد وماكر بمن يمكر ومستهزئ بمن يستهزئ به እያልን ነው። አላህ በተሳላቂዎች ላይ የሚሳለቅ ጌታ ነው። ተሳላቂ እያልን እኮ ነው፣ ይህን ስም እየሰጠን ነው። ስለዚህ ቀይድ ያስፈልጋቸዋል የተባለው ለዚህ ነው። ስያሜዎች እነዚህ ሶስተኛው ክፍል ላይ ያሉ ማለት ነው። እንግዲህ ኢብኑ ዑሰይሚን ይሄን ሲያብራሩ ምን ይላሉ? أفأمنوا مكر الله دليل على أن مكرا والمكر هو التوصل إلى الإيقاع بالخصم من حيث لا يشعر ومنه ما جاء في الحديث الحرب خدعة የሚልም አለ ማለት ነው። فإن قيل كيف يوصف الله بالمكر፣ እንዴት አላህ በዚህ በሴራ እንዴት ሊገለጽ ይችላል ብለን ልንጠይቅ እንችላለን። مع أن ظاهره أنه مذموم፣ ይሄ ደግሞ ለአላህ የተገባ አይደለም፣ ጉድለትን ነው የሚያመላክተው አይደለም እንዴ? እንግዲህ አላህ ሴራን የሚያመክን ነው፣ ሴረኛ ነው ተብሎ አላህ ሊጠራ ተገቢ አይደለም። إن المكر في محله محمود፣ እንግዲህ ቦታው ነው ዋናው። ቁርአን ውስጥ በዚህ ባህሪያት አላህ የተገለጸበት ቦታዎች ሁሉ እጅግ በጣም የሚመሰገኑ ናቸው ቦታዎቹ ላይ ማለት ነው። يدل على قوة الماكر وأنه غالب على خصمه፣ በነዛ በሴረኞች ላይ አላህ የበላይ እንደሆነ ነው የሚያሳየው። ቁርአኑ ላይ ማየት እንችላለን ማለት ነው። وأنه غالب على خصمه ولذلك لا يوصف الله به على الإطلاق፣ እንዲሁ በኢጥላቅ ዝም ብሎ አላህ ሴረኛ ነው ብሎ መናገር ይሄ ክልክል ነው፣ ሐራም ነው። የመጀመሪያውን ቃዒዳ ህጋችንን ስለሚያፋልስብን ማለት ነው። فلا يجوز أن تقول إن الله ماكر وإنما تذكر هذه الصفة في مقام تكون فيه مدحا مثل قوله تعالى። አላህ ለምሳሌ ይኸው ቁርአኑ ላይ ሱረቱል አንፋል አንቀጽ 30 ላይ ምን ይላል? ويمكرون ويمكر الله والله خير الماكرين። ቀይድ አድርጎ ነው። እነሱም ሴራ ያሴራሉ፣ ወየምኩሩላህ፣ አላህ ደግሞ የእነሱን ሴራ ያፈርሳል ማለት ነው። ወላሁ ኸይሩል ማኪሪን፣ ሴራን፣ ተንኮልን ድምጥማጡን በማጥፋት አላህ ሁሌም በላጭ ነው ማለት ነው። ይሄ አሁን ለአላህ ምንድን ነው? መድሕ ነው፣ መድሕ ነው፣ ውዳሴ ነው ማለት ነው እንጂ ጉድለትን አያሳይም ማለት ነው። በመሆኑም እንዲህ አይነት ንግግሮች ላይ ቀይድ እንደሚያስፈልገው ማወቅ አለብን። ሱረቱ ነምል አንቀጽ 50 ላይ እንደዚሁ ወመከሩ መክረን ወመከርና መክረን ወሁም ላ የሽዑሩን ይላል። እና ይሄ ሌላው ትልቁ ነገር ነው፣ ልንይዘው የሚገባ ወሳኝ ነገር ነው። ሌላው እንደዚሁ ንግግሮች ላይ አራተኛው አይነት አለዚ ሁወ ነቅሱን መሕዱን፣ ይሄ ደግሞ ሙሉ በሙሉ ጉድለትን የሚያሳዩ ስያሜዎች ማለት ነው። ፈሃዛ ላ ዩሰማ አላሁ ቢህ፣ አላህ በእንዲህ አይነት ስያሜዎች አይጠራም በፍጹም ማለት ነው። ወላ ዩሶፉ ቢህ፣ አይገለጽምም ማለት ነው። ሚስሉ አልዓማ ወሰመም ወልዓጅዝ ፈሃዛ ነቅሱን መሕዱን ፈላ ዩጥለቁ ዐላ ላሂ አበደን ላ ኸበረን ወላ ተስሚየተን። አላህ እንግዲህ በእንዲህ አይነት ስያሜዎች በወሬ ደረጃም ይሁን በመጠሪያም ደረጃም ቢሆን በስያሜ ደረጃም ጎደሎን አመልካች በሆኑ ጉድለትን አመልካች በሆኑ ስያሜዎች ሊጠራ አይገባውም ማለት ነው። ይሄን ማወቅ አለብን። ማንም ሊያምታታን አይገባም። በከፊል ጉድለትን እንኳን የሚያመላክቱትን እየተቀየደ ቀይድ እየተደረገላቸው በኢጥላቅ አይደለም ብለናል። እነዚያን እንኳን ማኪር ስንል አላህ ሱብሓነሁ ወተዓላ የተንኮለኞችን ሴራ የሚያመክን ጌታ ነው ብለን ነው የምንገልጸው እንጂ ብቻውን አይደለም። እና የመጀመሪያው ዛሬ የተማርነው እንግዲህ ቁልፉ ህጋችን እንደው ሌሎቹን እንተዋቸውና ሁላችንም ልንይዘው የሚገባው የመጀመሪያው ትልቁ ህግ የአላህ ሱብሓነሁ ወተዓላ ስሞች ምንድናቸው? ምሉእ ናቸው የሚለውን ነው። ምሉእ ከሆኑ የአላህ ስያሜዎች ውስጥ እስኪ የተወሰኑትን እንይ። ለምሳሌ አልሐይ የምንለው የአላህ ስም አለ። ህያው የሆነ ጌታ ስንል اسم من أسماء الله تعالى متضمن للحياة الكاملة التي لم تسبق بعدم ولا يلحقها زوال። ለምሳሌ የአላህ ስም ከሆኑት ውስጥ እንግዲህ ሐይ ህያው የሆነ ጌታ እንላለን። ይሄን ስንል እንግዲህ የመጀመሪያው ቁልፍ ህጋችን የአላህ ስሞች እጅግ በጣም መልካምና ምሉእነትን የሚያመላክቱ ናቸው ብለናል። ይሄን ስም ይህንን ህግ ወስደን እንግዲህ በደንብ ስናየው ሙተደሚኑን ሊልሐያት ልካሚለቲ ምሉእ የሆነች ህይወትን የሚቋጥር ስያሜ ነው። አለቲ ለም ቱስበቅ ቢዓደሚን፣ ዓደም ቀድሞ መጥፋትነት ያላጋጠመው። ለምሳሌ የሰው ልጅ የለንም ነበር፣ እኛ ከተወሰነ ዓመታት በፊት እኮ የለንም ነበር። ይሄ ግን ለአላህ ተገቢ አይደለም ማለት ነው። ዓደምነት መጥፋትነት ያልቀደመው ህያውነት ነው የአላህ። ወላ የልሐቁሃ ዘዋሉን፣ ወደፊት ደግሞ መጥፋትም የማያጋጥመው ነው፣ ሐይ የሆነ ጌታ ነው ስንል እነዚህ ሁለት ነገሮች አሉ ማለት ነው ውስጡ። ቀድሞ ያልጠፋ ወደፊትም ደግሞ የማይወገድ ዘላለማዊ የሆነ ህያው የሆነ ጌታ ማለት ነው። አልሐያቱ ልሙስተልዚመቱ لكمال الصفات من العلم والقدرة والسمع والبصر وغيرها። እቺ ሐያት እንግዲህ በውስጧ ምሉእ የሆኑ የማወቅን፣ የመቻልን፣ የመስማትን፣ የማየትን እና ሌሎችም ባህሪያቶችን አብሮ የሚቋጥር መሆኑን ተገቢ ግንዛቤ ልንይዝ ይገባል ማለት ነው። ወሚታሉን አኸሩ፣ ሌላ ምሳሌ አለ። ለምሳሌ አልዓሊሙ ስንል አላህ አዋቂ ጌታ ነው ስንል ምን ማለት ነው? የሰውንም ልጅ አዋቂ ነው እንላለን። ሁለቱ ግን ይገናኛል እንዴ? ሁለቱ ፈጽሞ አይገናኝም። አሕባሽ እኮ ይሄን እየሸሸ ነው ገደል የሚገባው። ይሄን ፍራቻ ነው። አይ ሰው የሰውንም ልጅ አዋቂ ብዬ አላህንም አዋቂ ብል ሌላ ተዓብ አመጣለሁ፣ ሌላ ችግር ላይ ወድቃለሁ፣ ማመሳሰል የሚባለው በሽታ ላይ ወድቃለሁ ነው። እኛ ደግሞ ምን እያልን ነው? ለአላህ ዒልምን እናጸድቃለን፣ አላህ አዋቂ ነው እንላለን። ነገር ግን ለእርሱ የተለየና ለእርሱ ብቻ የሚያምርበት የሆነ ከፍጡራን ጋር የማይመሳሰል አዋቂነት ማለት ነው። ስለዚህ العليم اسم من أسماء الله متضمن للعلم الكامل። የመጀመሪያው ምንድነው? ዓሊም ስንል እንግዲህ አላህን እውቀቱ ምሉእ ነው። الذي لم يسبق بجهل ድንቁርና ያልቀደመው የሆነ። ለምሳሌ እኛ ስለ አስማኡ ሲፋት እናውቃለን እንዴ? ከዚህ በፊት ቀደም ባሉት ዘመናት እኮ አናውቅም። የሰው ልጆች ጃሂሎች ነን። ጅህልና ብዙዎቻችንን ቀድሞናል። አለማወቅ ማለት ነው። አለማወቅ የሚለው ነገር እኛ ላይ ነበር። እየተማርን እያወቅን እየቀራን ስንመጣ ነው እውቀት የገበየ ነው። አላህ ጋር ግን ይህ አይሰራም። الذي لم يسبق بجهل ولا يلحقه نسيان፣ ኒስያን መርሳትም የሚባል ነገር እዚህ እውቀቱ ላይ አይመጣበትም። እኛ እኮ አሁኑ ተምረን ከተወሰነ ደቂቃ በኋላ እንረሳለን። የሰው ልጆች ባህሪ ማለት እንግዲህ በፍጡርና በፈጣሪ መካከል ምን ያክል ልዩነት እንዳለ በዚህ መረዳት ተገቢ ነው ማለት ነው። قال الله تعالى علمها عند ربي في كتاب لا يضل ربي ولا ينسى ይላል ሱረቱ ጣሃ አንቀጽ 52 ላይ ማለት ነው። አላህ ዘንድ ነው እውቀቱ። علمها عند ربي في كتاب መጽሐፍ ውስጥ አላህ ዘንድ ነው እውቀቷ። لا يضل ربي ጌታዬ አይጠምም፣ ولا ينسى የሚረሳም አይደለም ይላል። العلم الواسع المحيط بكل شيء جملة وتفصيلا የአላህ እውቀት እጅግ በጣም ሰፊ ሁሉንም አካባቢ የሆነ የሚያካብብ ነው፣ ሙሒጥ ነው። بكل شيء جملة وتفصيلا በዝርዝርም በጥቅልም ስለ ሁሉም ነገር እውቀት አለው አላህ Subhanahu Wa Ta'ala። የሰው ልጆች እውቀት ግን እጅግ በጣም ውስን ነች። ስለተወሰኑ ነገሮች ብቻ የተወሰነ ነገር ነው እኛ የምናውቀው። سواء ما يتعلق بأفعاله أو أفعال خلقه قال الله تعالى وعنده مفاتح الغيب የሩቅ ሚስጥሮች ቁልፍ አላህ ዘንድ ነው። لا يعلمها إلا هو እሱ እንጂ ማንም አያውቃትም። ويعلم ما في البر والبحر በየብስ ላይ እንዲሁም ባህር ውስጥ ያለውን አላህ የሚያውቅ ጌታ ነው። وما تسقط من ورقة አንዲት ቅጠል አትረግፍም إلا يعلمها እሱ ያወቃት ቢሆን እንጂ። ولا حبة في ظلمات الأرض መሬት ጨለማ ውስጥ ያለች ፍሬ እንደዚሁ፣ ولا رطب እርጥብም፣ ولا يابس ደረቅም፣ إلا في كتاب مبين ግልጽ የሆነው መጽሐፍ ላይ ስለ እነርሱ እውቀቱ የሰፈረ ቢሆን እንጂ ነው። ሁሉንም ነገር አላህ ያውቀዋል ነው ሱረቱል አንዓም አንቀጽ 59 ላይ ማለት ነው። ይሄ እንግዲህ والله تعالى يعلمها هي في كتاب مبين أي مكتوبة وهذا دليل على عموم علم الله وسعاته وأنه لا يخفى عليه شيء في الأرض ولا في السماء በሰማይ በምድር ከአላህ سبحانه وتعالى ምንም አይነት የሚሸሸግ የሚደበቅ ነገር እንደሌለ ማወቅ ተገቢ ነው ማለት ነው። ሌሎቹንም የአላህ ስብሓነሁ ወተዓላ ስሞች ብንፈትሽ ሁሉም እጅግ በጣም መልካሞች፣ እጅግ በጣም ምሉእ ወይም የተሟሉ መሆናቸውን በዚህ አይነት መልኩ መረዳት እንችላለን ማለት ነው። የዛሬው እንግዲህ ኢንሻአላህ የመጀመሪያው እጅግ መሰረታዊ በአላህ ስሞች የመጀመሪያው ቃዒዳችን የአላህ ስሞች ሁሉም መልካም ናቸው የሚል ነበር። አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።